ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የአላህ ሰላምና እዝነት አይለያችሁ። እዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ እንደተለመደው ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? መተናል መተናል ማለት ነው። መተናል። የዛሬው ግን እንግዲህ ቻ እድሜና ጤና ይስጠን እንጂ የማንሰማው የለም ማለት ነው። ከዚህ በፊት ዶክተር አብይ ምን አለ? ጅል ጅላጅል ጅላልንፎ እንደዛ ነው አለው። እንደዚህ ያስተካክሉኝ። ጅሎች ጅላጅሎች ጅላልንፎ እንደዛ ነው ያለው ይመስለኛል። እንደዛ ማለት ነው። እና እኛ ጭራሽ ስታዩን ጅል ጅላልን ጅላልንፎ እንመስላችኋለን ማለት ነው። ተው እንጂ። ቢኒ ምን አለ ዛሬ? እስቲ ጉዱን ልንገራችሁና እናንተም ስሙት። እኔ አለ ዓለም ላይ በምርጫ ብታስቀምጭኝ በልጄና በሚስቴ አልደራደርም። ይሄን ምርጫ አላለም። አዎ በሚስቴና፣ ኧረ ተው እንጂ ተው ተው። ወይስ እንደተባለው መጀመሪያው ድራማ ነበረ? እኔ አሁን ሳስባችሁ ሳስብ ሳሰላስል ማለት ነው ከቅንጭላቴም ከእውቀቴም ከቅንጭላቴም አንጻር ማለት ነው። በእርግጥ ትንሽ አምኛችሁ ነበር። ይሄን ያክል ሰዓት ተለያይታችሁ እንትን ስትሉ የሆነ ሽጣላችሁ ነገር መሰለኝ። አሁን ግን ካነጋገራችሁ እንደወሰድኩት ከሆነ ያው ትገናኛላችሁ። ገጠር እዛ ቦታ አለህ፣ ቤት አለ፣ ያን የሆነ ስራ ይዘህ እስከምትጨርስ ድረስ በቃ እንደዚህ በርቀት በርቀት ሆናችሁ እንትን ስትሉ የምትገናኙ ነው መሰለኝ። እኔ በቃ አሁን እንደዛ ነው የወሰድኩት እንዳነጋገራችሁ ማለት ነው። ይህ ሁሉም በሚዲያ ወጥተህ ስትሰድባት የልጅህ እናት፣ እኔ ባለፈው ብያለሁ፣ በሚያልፍ ቀንን የማያልፍ ቃላቶችን አትናገሩ፣ ቀናቶች ያልፋሉ ብዬ ነበርና ምን ስትል ነበረ? እኛ ናቅም እንዴ? ምነው ጅላጅል አደረጋችሁ? ንሳ አሁን አንተም የገጠሩ ስራ ጨርሰ ቦታ ቦታ አስገብተ በቃ ወደ እሷ ለመምጣት ስትፈልጉ ይህ ሁሉም በዚህ አቋራጭ ዙራ ጥምጥም ምን አስኬዳችሁ? ዝም ብላችሁ ቀጥ ብላችሁ አትመጡም እንዴ? ሚኪ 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 ደግሞ ሚኪም ስራ አስፈትታችሁ በየሰዓቱ። አይ ሚኪ ሚኪዬ የእሱን ስራ አስፈትታችሁ። ኧረ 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 የዛሬውማ ይለያል፣ የዛሬው ይለያል። ደግሞ ኢክራም ማለት ነው፣ አንቺ ኢክሩዬ ማለት ነው፣ ኢክራም እሞ ኢክራም ማለት ነው። አይ እኔ አሁን አንዳንዴ ዝም በማያገባኝ ነገር እንዲያውም ነው እኔ እናደዳለሁ። እሱ አንድ ነገር አይመስለውም። አንቺ የሁሉም ማሻሸት ማቃቀፍ፣ ጸጉሩን ጭንቅላት አትያዝ ምናምን እሱ ሊስምሽ አይፈልግም። አንቺ በግድ እየሳምሽ አሁን የእውነት ተጣልታችሁ ቢሆን እንደዚህ አድርገሽ መጥቶ 2 ቀን ያድርልሻል? ልክ እንትን እንደ እንትን ይዘሽው እንደዚህ እንደማያመልጥ ነገር፣ ኧረ ምንድን ነው የሚባለው አባባሉ ራሱ ጠፋብኝ ማለት ነው። እንደዚህ ይዘሽው እስከ መቼ? የእውነትስ ቢሆን እንደዚህ ተለማምጠሽ ስመሽ አቅፈሽ ሳይፈልግሽ በግድ እሱ ምንም አልወረደለትም። አሁን የሰውዬ ቢመጣ እውነት ለመናገር ሳምንት ይቆያል አሁን ቤትሽ? ስታስቢ ስታስላስሊ ማለት ነው። አሁን ደግሞ በቃ የትንሽ ነገር ነው ማለት ነው። Already አሁን አንድ ላይ ሆነዋል። አሁን በቃ እንደ እንትን እንዳሉ መጨረሻ ደግሞ ካሜራው እንትን ሲሉት በቃ ተለያይተዋል። ካሜራው ና ና ካሜራው ና የሚሰማ አይመስላችሁም እንዴ? እንትን እኮ mic አለ አይደል እንዴ? ስትሰሩ mic ከካሜራው እንትን ነው ያለው እና ሰው የሚሰማ አይመስላችሁም ነው ወይስ እንዴ ነው? ካሜራው ና ና ተከተል ና ና ተመለስ ና። አይ የዛሬው ትንሽ edit ስታደርጉ በጣም የተሳሳተችሁት ነገር አለና እሱን አስተካክሉ ማለት ነው። ሌላ ይሄ ያስመሰላችሁት ነገር በጣም ነው የሚያስጠላው፣ እውነት ለመናገር ማለት ነው። እማማ ጨቤ ያ ሁሉም እንትን ስታለቅሽ ያዞ እምባ የውሸት ነበር እንዴ? አንዳንዶች ደግሞ እውነት እኔ አላመንኩም፣ ግን ኢማን ስትናገር ኢማን ቡታጅራዋ ስትናገር ሰምቼ ነበር። እውነት ነው። እኔ መተጣሉ አይመስለኝም። ነገር ግን ቤቴ መታ ምላ ያለቀሰች የተጻጻፉ text ምናምን አሳይተኛለች ምናምን ስትል ትንሽ ኢማንን አምኛታለሁ። ግን በዛሬው እይታቸው ምንም በተለይ ደግሞ እሱ የተናገረው ማለት ነው። እሱ የተናገረው እኔ ያላንቺ ማንም የለኝም፣ ከዛስ እኔ አንቺና ልጄ ቤተሰቤም ልጄም ሚስቴ አንቺ ነሽ። አሁን ነው ሚስት መጀመሪያ የውሎ አጥበህ ስታሰጣት ጨምቀህ፣ ለዛውም ከነውሃው አይደለም ጨምቀህ ስታሰጣት ሚስትህና የልጆች እናት እያላሳዘነች አሁን ቤተሰብ የለም ምን የለም ያኔ አሁን ነው ያስታወስካት። ያኔ ትንሽ የሆነ አልነቃችሁም። ትንሽ የሆነ ይሄ ምንድን ነው ሀታ prank ኡ ማለት ነው ይሄ ጣዕም ይፈልጋል። ቅመማ ቅመም የሆነ አለ አይደል? በቃ ትንሽ ያለ ማስነቃት ነገር መጀመሪያ ያ ሁሉም እኛ አናቅም እንዴ ስንት ስትሉ ሀታ የውሸትም ቢሆን ማለት ነው አጣፍጡት። ይሁን ዝም ብላችሁ አሁን ቀጥታ እንደዚህ ነው እንትን straight ነው ያገናኛችሁት የሆነ ውሸትም እንደሆነ ያስታውቃል ማለት ነው። እና ግን እንደዛ አይደለም እንዴ ከሌሎቹ ተማሩ እንጂ ምን ይሄ ምን ሼ ነው አለ ልጁ ምን ሼ ነው በግልጽ እንደዚህ ሆነ። አሁን የገጠር ቤታችን አሁን በዚህ ከፍለን ነው የምንኖረው። የገጠር ቤት አለን ሳንከፍል መኖር እንችላለን። በቃ በገጠር ስራ ይዞ ነበረ፣ እሱን ስራ ጨረሰ። እሷ ደግሞ ገጠርን እወደዋለሁ ያደግኩበት ጥርሴ የተሰበረበት ጥርስሽ እዛ ነው ተሰበረ። እንግዲህ ወርቅ አሁን ቢኒ ወርቅ ይልሻል ማለት ነው። እና እንትናችሁ ድራማችሁ በጣም እንትን ይላል። እና አሁን እኔ ስራ ስለጀመርኩ የተሻለ ነገር ቴክኖሎጂም ስላለ የልጆች ልጅም ደግሞ ልጃችንም እዚህ ትምህርት ቤት የዚህ ገና ልንወልዳለን ምን እንወልዳለን ገና ስንወልድ ደግሞ የልጆቹም እዚህ ይሻላችኋል አለችው። የልጆቹ እዚህ የተሻለ ቦታ እኔ ቆይ ስራዬ ልትለቅ ትፈልጋለህ እንዴ? ስራዬ ልለቅ ትፈልጋለህ? እሱማ አልፈልግም፣ ስራማ ልትለቂ አልፈልግም። እና አንቺ የዛን ቤት ሊለቅ ነው የምፈልግ? አይ በሳምንት እሁድ ስራዬ ሊለቅ ሳምንት እንጂ እንሄዳለን እዛ እንትን እንላለን። አስነቃችሁ እኮ የምር አስነቃችሁ፣ ተበላችሁ ተበላችሁ። ከዛ አሁንም እንዳልተገናኘ ሰው ነው። አሁን እሺ አድረህ አትሄድም? እሺ አሁን አታድርም? አይ አላድርም። ለምን? እዛ ያለ ቤት ውስጥ ቢያንስ እኮ እቃ አለ። እዛ እኮ እንትን ማለት አለብኝ። በቃ ያን ሰዓት መጣ ሄደ ሳያድር ማለት ነው። ግን እኮ መጨረሻ እኮ ይመለሳሉ እኮ ካሜራው ና ና ካሜራው እንትን በል እንትን በል እያሉ ነበር። መጀመሪያ ተዘጋጅታችሁ ግቡ። ይሄ ካሜራ ምናምን ከሌሎቹ ተማሩ፣ እንዴት እንደምትዘጉት አዘጋጋችሁ ማክፋፋታችሁም ይሄ edit ስታደርጉ ደግሞ ይሄ ነገር በጣም ቢያንስ እንደዚህ ካሜራ ና ሂድ ተመለስ እንደዚህ ስትሉ ማለት ነው። እሱ ቦታ እኮ edit ስታደርጉ silent ማድረግ ትችላላችሁ፣ ሰው እንዳይሰማ ማለት ነው። ይሄ mic ራሳቸው እንድናትላቃችሁ ሰው እኮ ይሰማል፣ እየሰማ ነው፣ እያስነቃችሁ ማለት ነው። አይ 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 እኔማ ዛሬ በሳቅ ነው ሞትኩት። ግን ዋና የኢክራምን እንትን ማለትሽ እኔ የምሬ ነው በጣም ነው ያናደድሽኝ ማለት ነው። እሱ ሳይፈልግ በግድ በቃ አታስብ፣ አትተክዝ። ደግሞ ልጁ አሁን ምን የእውነትም ቢሆን ማለት የውሸትም ቢሆን ምን አለ፣ እኔ ከዚህ በኋላ አለ ማስጠንቀቂያ ነው ሰጠው ማለት ነው። እኔ ከዚህ በኋላ እንደ መጀመሪያ እንትን ልትይኝ አልፈልግም። ገና ሳይገባም እኔ ያልኩት እኮ ይሄ እንደዚሁ ስመሽ እንደዚሁ አሻሻሽ ባመጣሽው ሳምንት አይደርስም ብዬሻለሁ። እንደ መጀመሪያ ጭቅጭቅ ጥለሽኝ እንድትሄጂ ንዝንዝ ጭቅጭቅ እኔ አልፈልግም። በቃ ከዛሬ በቃ ትክክለኛ ቀጥ ያለ ትዳሬ ነው የሚቀጥል የምፈልገው ከልጄ ጋር ከሚስቴ ጋር እንጂ በቃ ጥለሽ እንድትሄጂ አልፈልግም። ማስጠንቀቂያ ነው አሁን በሱ ቤት ማለት ነው። መጀመሪያም ጥላ አልሄደችም። በዛሬ አካሄዳችሁ፣ በዛሬ ንግግራችሁ ሁለታችሁም ስራችን እየሰራችሁ አንተም ገጠር ስራ ነበረብህ፣ ገጠር ቤት አላችሁ እዛው የማሳ ወይም ደግሞ እርሻ ነገር የሆነ ነገር ስራ ይዘህ እሷም ደግሞ ከተማ ከልጇ ጋር ስራም እየሰራች እንደዚህማ በተለያይተን ያው የተለያየ ቦታ ብንሰራም ለምንድን ነው prank አንሰራም ተለያይተን ብላችሁ እንደዛ ነው ሰራችሁ የመሰለኝ ማለት ነው። በዛሬ ናችሁ ሙሉ ማለት ነው። ምን ያህል እንደተቆረቆረ ያን ሁሉ እነ ሰሚራ እነ ኩርሲማ ፋጢማ ሰብስበ ስታመጣ ያኔ ምን ስትል ነበረ? አልሰማንም እንዴ? እንትናን እኮ ይሄን ቻናል ብሏችሁ አላዘጋችሁባትም? ሪፖርት አላካችሁም? በሰሚራ በአዲስ ጀማሪው ከአንተ ጋር ስትሰራ በነበረችው እንትና ማለት ነው የማነች ኢክራም ማለት ነው። ያኔ ምን ስትል ነበር? ከስንት ሴቶች ስትመጣ ነበረ? አላማችሁ ቅዳችሁ ይሄን prank ነበር ማለት ነው። ስለዚህ አልተለያያችሁም ነበረ መጀመሪያም። አሁን ስራችሁ ስትጨርሱ፣ አንተም ስራ ስትጨርስ፣ እሷም ስራ ስትጨርስ መታችሁ አብረን ቀጥላችሁ መኖር ትችሉ ነበረ። አንዳንዴ በእንትን ትጨርሱና ወደ እንትን ህዝብ ላይ ስትመጡ ያን ነገር እንዴት ተገናኙ? ይሄ ነገር በጣም shame ይዛችሁ ይመስለኛል። አሁን እንደ ፉሀድና እንደ ፍቅር ማለት ነው መኖር ከጀመሩ ቆይቷል። እንደው አንዳንዶቹ ልጅም አላቸው።
ግን አሁን እንደ ጓደኛ ሆኖ ብቻ ባልና ሚስት መሆናቸው ወይም ደግሞ ፍቅረኛ መሆናቸውን እንዴት ያሳውቁ? ለዛ ግራ ገብቷቸው ነው ይሄ ዙራ ጥምጥም የሚዞሩት። እና ይሄ እሷ ማፈንግጣ ወጣለች፣ እሱም በቃ ሁለታቸው አብሮን ይሄ ነገር ህዝብ ስለማያውቅ ይሄ ነገር የግድ ማሳወቅ ስላለባችሁ የዛ ነው አሁን እንትን የምትሉ ማለት ነው። አሁን እና ፉአድ እናንተን አላስ በአንዴ በቃ ጓደኛ ሆኑ ፍቅረኛ ሆኑ የወደፊት ባሌ የወደፊት ሚስቴ ማለት ጀመሩ። Already አንድ ላይ እየኖሩ ነው። አሁን እነ ኢክራምና እነ እንትናም መጀመሪያ እንደዚህ ተጣልተን ብለው አሁን ደግሞ እሱም ስራው ጨርሶ ሲመጣ እሷም ስራ ጨርሳ ስትመጣ ያን ተጣልተን ብሎ ህዝቡ ወከባ ስለፈጠሩ አሁን በምን መልኩ እንንገራቸው ነው። እቺቺማ እናውቃለን። እቺቺማ ለጋሽ ማህሙድ አለ ማነው ትንሹ ልጅ ማለት ነው። ማን መሱዴ እቺቺማ ለጋሽ ማህሙድ። ስለዚህ እቺቺማ እናውቃለን፣ ችግር የለም ባታሳውቁንም። አሁን እናንተም የያዛችሁ ያ ነው ማለት ነው። ምንም መንገድ እንደምታሳውቁን ግራ ገብቷችሁ ዙራ ጥምጥም ከከተማ ገጠር ከገጠር እንትን ምንድን ነው ምን ነበር አረ ቴክኖሎጂ ያለበት መንግስት ነጻ ትምህርት ቤት የአሁኑ የልጃችን የወደ ኋላ የልጆቻችሁ ይሄን እንትን ብላችሁ በቃ ይሄ አስተባብላችሁ የኛ ለመንገድ ነው። ይሄ ሁሉም አትድከሙ፣ እኛ እናውቃለን። ዝም ብላችሁ ነው ደከማችሁና ምናልባት ቪዲዮ ፈልጋችሁ ካልሆነ በስተቀር እዛው ገብታችሁ እየኖራችሁ ነው። ዝም ብላችሁ መኖር ትችሉ ነበረ። ይህን ሁሉም አትሄዱ ነበረ። አለኩል ያህል እንትን አላወቃችሁበትም። ትንሽ የሆነ ለየስላችሁ ትንሽ በቃ ማጋነን ነገር እንዳልሆነ ነገር አሁን እናንተ straight ነው መጣችሁት፣ ቀጥታ ማለት ነው። ቀጥታ straight ነው መጣችሁት። በቃ የነገራችሁ ሁሉም ነገር ግልጽ ነው ማለት ነው። ይሄ ነገራችሁ ምንም እንትላላችሁ እንደዛ ሳይሆን የሆነ እንትን አላደል በቃ ማግባባት ነገር ከሌሎቹ ትንሽ መማር አለባችሁና prank ከሆነ ያው አልተሳካላችሁም፣ ትንሽ አልተሰካከለም። ከዚህ በኋላ እኔ የምመክራችሁ እንደዚህ አይነት ከሆነ ተመካከሩ። በተለይ ደግሞ ካሜራችሁ ካሜራማናችሁም ያው እሱ ባዛችሁት መሰረት ነው የሚሰራው። ስለዚህ መዝጋችሁም መግቢያችሁም እንደዚህ አይነት ደግሞ እንደዚህ እንትን ሲኖር ደግሞ silent ማድረግ ትችላላችሁ ስታቀናብሩ ወይ ደግሞ edit ስታደርጉ በቃ ይሄ ነገር አስተካክሉና ከዚህ በኋላ እንደዚህ መሸቀል ነው ማለት ነው። አዎ መሸቀል ነው። አንተ ማስጠንቀቂያ ሰጥተሃል፣ ወደኋላ ምንም አይመጣብህም። ምናልባት እንዳሁኑ ስራ ገጥሞ ወደ ገጠር ከገባህ እንጂ normal ነው። አዎ normal ነው። አይ ከልጄ ጋር ከሚስቴን ምቀጥም ብዬ መኖር ነው። ከዓለም ላይ የውድድር ታስቀርብ። ቆይ እኔ ነኝ የምትለው እኔና ልጅህ ነው የምትመርጠው ወይስ የገጠር ቤት ነው የምትመርጠው ነው ስትለው፣ እኔ ናቺና ላይ በዓለም ላይ የውድድር ብታስቀርበኝ በልጄና በሚስቴ አልደራደርም። ኧረ እባክህ አልደራደርም። ምንድነው አለ ከዚህ በፊት ኡስታዝ አቡኪ ምንድነው ያለ የሆነ አባባል አለውና ብልጦች አይደለንም፣ ብልጣ ብልጦችን አያታሉንም። ሌላ እንትን አለው ረስቼዋለሁ ማለት ነውና አሁን ነው እናንተ ይሄ ብላችሁ አትታሉን። ስለዚህ እንኳንም በሶምላ መኖር ጀመራችሁ፣ እንኳንም መጣ ከገጠር፣ እንኳንም ስራህ ጨርሰህ ወደ ሰዋ ወደ ከተማ መጣ። ስትመጣ ያው ማሳወቅ ነበረብህ። በምን መልኩ ማሳወቅ እንደነበረብህ ያው አንተ ይሄን ይሆናል ብለህ ነው ይዘህ መጣኸው። Already ባትደክም ችግር የለም እኛ ገብቶናል። እንኳንም ስራ መጣ። አሁንም ደግሞ ስራ የሆነ ስራ ስትጀምር ደግሞ ተለያይተናል ብለህ አንተም ወደዛ ሄድ፣ ኢክሩም ደግሞ ወደ ስራዋ ማለት ነው። ስትመጡ ደግሞ ታረቅን ተገናኝነን ብላችሁ ኑ። ይሄ የተለመደ እንትናችሁ ሆኗልና ግን ትንሽ እኔ እንትን በሉት አጠናክሩት፣ በደንብ ተማሩ። ይሄ ነው የምላችሁ። በተለይ ደግሞ እንደነገርኳችሁ ይሄ ካሜራችሁ ምናምን በቃ አስተካክላችሁ መግቢያው መዝጊያውም እንደዚህ በቃ በደንብ ተመካክራችሁ ና ካሜራማን ሂድ ቆይ ና ና ና እያላችሁ አይደለም። እና ይሄ ነው የምላችሁ። እንግዲህ ወደ ኋላ ልጆቻችሁ ውለዱ ክበዱ፣ አላህ ያሳድግላችሁ ያለውም ያላ ያሳድግላችሁ እና ጅሎች ጅላጅሎች ጅላልንፉ ብሏል ዶክተር አብይ አህመድ። እንደዛ ታድርጉን ማለት ነው። ማማ ጨቤ የእውነትም ቢሆን አሁን ቤትም ቢመጣ ይሄዳል ብለሽ አሁን በካሜራ እንደዚህ እንትን አልሽው ሳይፈልግ መሳም ሳይፈልግ አንቺ በግድ ውይ እንደዚህ አሁን ሄድን በዚህ በቃ እንደ ሕፃን ጸጉሩን እንትን ብለሽ እንደዚህ ውስጥሽ አስገብተሽ እቅፍ ልጅሽ አስመሰልሽው ልጅሽ ማለት ነውና እንደዚህ ከሆነ ሁለትም ሶስትም አያድርልሽም። እና የውሸትም ቢሆን እንደዚህ እንትን አትበዩ። እኔ እፈልጋለሁ እኔ አንቺ የፈለገሽ እንጂ እኔ መቼ እንትን አልኩሽ ሲልሽ ተመልሶ እንዳይመጣ ማለት ነው፣ እንዳይሄድብሽ የስራውን ቢሆን አይ እና የዛሬው ይሄን ይመስላል። ቢኒና ይክሩ ታረቁ። እልልልልልል መብሩክ፣ መልካም መትዳር ዘመን ይሁንላችሁ። አዎ እንኳንም ስራችሁ ጨርሳችሁ መጣችሁ መጣችሁ። አዎ ደስ አላለሽም አንቺ? ለምን እና ይክሩና ቢኒ መታረቃችሁ ተጣልተው ነበር ወይ? አንቺ አልነበርሽም? አንቺ ማፊ ማሎ ማታቂ ማለት ነው። ማፊ ማሎ በቃ ቻው። ሁላችሁም እናመሰግናለን። ቪዲዮ like አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። በርቱ።